لبيك لبيك لا شريك لك لبيك።
በእስልምና እምነት ተከታዮች ዘንድ በድምቀት ከሚከበሩ በዓላት መካከል የኢድ አል አድሃ አረፋ ሃይማኖታዊ በዓል አንዱ ነው። በዓሉም የመስዋዕት በዓል በመባል ይታወቃል። ይህም ነቢዩ ኢብራሂም ልጃቸው እስማኤልን ለመስዋዕት ሲያዘጋጁ በምትኩ በግ ለመስዋዕትነት የቀረበበት መሆኑን የሃይማኖቱ ድርሳናት ያመላክታሉ። የሐዋሳ ቡና ቅምሻ መስጂድ አስተዳደር ሀጂ እስማኤል ሼህ ሲራጅ የበዓሉን ታሪካዊ ዳራ እንዲህ ያስረዳሉ።
ደሃያ አድሃ የሚለው ቃል ኢድ አልአድሃ የሚባለው ደሃያ ማለት እርድ ማለት ነው። በዚህ ዕለት ቀን በሚደረገው ለአላህ ምጽዋት ተብሎ ከሚታረደው እርዶች ተነስቶ ይህን ስም ይዞ ኢድ አልአድሃ ይባል የእርድ በዓል ነው። እንግዲህ ኢድ አልአድሃን ስናነሳ ሐጅን ማንሳታችን አይቀርም። ሐጅን ደግሞ ብለን ካነሳን የምናነሳው ነቢዩላህ ኢብራሂምን ዓለይሂ ሰላቱ ሰላም ነው። ኢብራሂም የተባለው ነቢይ ዓለይሂ ሰላቱ ሰላም እንግዲህ በራሱ ተመራምሮ አምላክ ፈጣሪ በዚች ዓለም ላይ እንደምኖር ተመራምሮ መጀመሪያ ጊዜ ጌታውን ያመለከ ሰው ሲሆን በጣም አላህን የሚገዛ ብቸኛ ሰው ባልነበረበት ጊዜ እሱና ሚስቱ ነበሩ። እንግዲህ በዛ የተነሳ ሚስቱን እሱ አምላክን ለመገዛት ሲያቅተው ሚስቱን ይዞ ወደ ግብፅ ሄደና ከዛ ሲመጣ ደግሞ ሀጀር የምትባል ወይም አጋር የምትባል ይዞ ወደ ሀገሩ ወደ ፍልስጤም ተመለሰ። እዛን ጊዜ ነው እንግዲህ እስማኤልን ወለደ። ልጁን ያን ልጅ ካደገ በኋላ ሲያድግ ልጁ እረድ አለው። ከዛ እስማኤል ለዒርድ ተዘጋጅቶ ሊወጋው እንዲህ ሲያደርግ ጌታችን ለሱ መስዋዕት የሚሆን ሌላ በግ ፊዳ በግ ወረደና ታረደ። ይሄ ማለት ኡድሕያ የሚባለው እርዶ የጀመረው ከዛን ቀን ነው።
በዚህ ሃይማኖታዊ በዓል መልካም ተግባራት ሁሉ የሚከወኑበት፣ የተቸገሩ አቅመ ደካሞችን ጨምሮ በጋራ የሚመገቡበት መሆኑን የገለጹት ሀጂ እስማኤል በበዓሉ የሚከናወኑ መንፈሳዊ ስርዓቶች ምን እንደሆኑ አብራርተዋል።
ሐጅ ደርሶበት ችሎታ እያለው ወይም ንጹህ ሙሉ ጤንነት ያላደረገ ሰውዬ ከእስልምና መንገድ ውጪ ሆኖ ይሞታል፣ እንደሞተ ይቆጠራል ይላል። ይህ ማለት ለአምላክ እሽተኛ ብሎ ማለት እዛ ማድረግ ያልቻለ ደግሞ በዚች ቀን በዚች 10 ቀናት ላይ ጥሩ ነገር በመስራት ለአላህ እሺ ማለት ለጥሩ ለአማራ ለሴቶች ባል የሌላቸው ሴቶች ለየቲሞች ለደካሞች በመርዳት እና አላህ አዘውን ደግሞ ለሐጅ የቻለ ሐጅ መሄድ ያልቻለ እዚህ ቦታ ላይ እችን 10 ቀናት በመጾም ጥሩ ነገር በመፈጸምና መጨረሻ ላይ ደግሞ አንድ በሬ ለሰዋት፣ አንድ ግመል ለሰዋት፣ አንድ በግ ለአንድ ሰው ንጹህ የሆነ በግ ጆሮ ያልተቆረጠ፣ አይኑ ያልጠፋ፣ ደካማ ያልሆነ፣ እግሩ ያልተሰበረ ለማረድ ኡድሕያ በመባል ያን ደግሞ ስጋ አንስቶ አንድ ሶስተኛውን ለቤተሰቡ፣ አንድ ሶስተኛውን ለድሃና ለተቸገረ፣ አንድ ሶስተኛ ደግሞ ለእንግዳ ሊያበላ ሸሪዓችን በፈቀደ በዚህ መልኩ መታዘዝ ነው ያለበት። ሌላው ተጨማሪ ምንድነው? ስምንተኛ አረፋ ይሄዳል። ዘጠነኛው ላይ እኛ ደግሞ ሁሉም ሰው ይጾማል። እዛን ቀን ነብዩ ዓለይሂ ሰላቱ ሰላም ያን ቀን የጾመ ሰውዬ ያለፈው አመት የመጪውን አመት ወንጀሉን አላህ ይሽረዋል ያብስለታል ነብዩ ዓለይሂ ሰላቱ ሰላም። ከዛ ዘጠነኛውን ጾመን ውለን አስረኛውን ደግሞ ሁሉም ህዝብ ሴቱም ወንዱም ሁሉም በአንድ ወደ ሜዳ ሄዶ አምላኩን ዒድ በመስገድ ይጸልያል። ከዛ ይመለስና እንደተመለሰ ከጠዋት እስከ ዒድ ድረስ አይበላም ሰው። ከዛ ከተመለሰ በኋላ ይሄ ለኡድሕያ የተዘጋጀውን ወይም ለዚህ ለምጽዋት የተዘጋጀውን ከብት ያርድና ሁሉም ሰው አንድ ላይ ወደ ተመልሶ በዛ ስጋ ነው የሚያፈጥረው። ይህ ማለት ለአምላክ ታዛዥ መሆንን ነው የሚያመለክተው ማለት ነው።
አሁን ሀገራችን ባለችበት ሁኔታ መነሻነት ችግር ላይ የወደቁ በርካታ ዜጎች መኖራቸውን ያነሱት ሀጂ እስማኤል በዓሉ ሲከበር በወንድማማችነት በመረዳዳትና በፍቅር ሊሆን እንደሚገባም መልእክታቸውን አስተላልፈዋል።
በዚህ ጊዜ በዚህ 10 ቀናት በመስጂድም እያስተማረ ነበረው ነውና ሌሎቹ አይደለም ለሙስሊም አይደለም ነፍስ ላለው ሁሉ ሁላችንም ደግሞ ልንተዛዘን በቃ ሰው ብቻ በመሆናችን ከተዛዘን ወላሂ አምላካችን አዝናለሁ ብሏል። ያለንን ከበፊቱ በላይ ከድሮ በላይ ሁላችንም እንደው አምላካችን ፈርተን ብንተዛዘንና ከእሱ አዘኔታ እናገኛለን ብዬ ስለምገምት ይሄን ነው የሚመክረው።